ከዛ ስንቱ ሰው ነው አሁን ጸሎት ያቆመው? ምን ያህል ሰው ነው ጾሙን ያቆመው? ምን ያህል ሰው ነው ከቤተ ክርስቲያን የራቀው? አጥፍተሽ ተሳስተሽ ስትጨርሺ ልክ መጨረሻ ላይ የኃጢአትን ውጤት ይደምር ይሰራና ልክ ልንጸልይ ስንል አሁን አንተ የማስቀደስ ሞራል አለ ይላል። አሁን አንቺ የነሽ ታቦት የማውጣት የማስገባት ክብሩ አለሽ። አሁን አንቺ ጸበል የመጠጣት ክብር አለሽ። በእውነት አንቺ የነሽ መስቀል የመሳለም ሞራል አለሽ። ከዛ ስንቱ ሰው መሰላችሁ የጸሎት መጽሐፉን አጥፎ እየከሰሰው፣ ስንት ሰንበት ተማሪዎች ሲዘምሩ ሲያሸበሽቡ እልል ሲሉ ነው። በጥቂት ቀን ስህተት ሕይወታቸውን አበለሻሽቶ አልባስ ለመልበስ፣ ከበሮ ለመምታት፣ ጉባኤ ለመሳተፍ፣ የሰንበት ትምህርት ቤት ጉባኤ ላይ ቁጭ ብሎ ለመማር አይምሯቸውን እየከሰሰ ስንቱን ወጣት ነው ከቤተ ክርስቲያን ያስቀረው። ይላል እግዚአብሔር። ትላንትም ይቅር በለን ስንለው ይቅር ይላል። ዛሬ ይቅር በለን ስንለው ይቅር ይላል። ነገስ የዋሸን ቢቀጣ እግዚአብሔር የስንቱ ምላስ ይታሰር ነበር። ያማን ቢቀጣ እግዚአብሔር የስንቱ አንደበት ይዘጋ ነበር። ደም ያፈሰሰን የሰረቀን የሰው እንጀራ ላይ የሰረዘ የደለዘውን ቢቀጣ፣ እያንዳንዱ እጁን የላከበት ስፍራ ላይ ቢቀጣ እግዚአብሔር የስንቱ እጅ ለኢዮርብዓም ደርቆ ይቀር ነበረ። ብዙ በደል አለ እኛ ጋር፣ ብዙ ነውር አለ፣ ብዙ አመፅ አለ። ልብስ የሸፈነው፣ የቃላት ውበት የሸፈነው፣ ማስመሰል የሸፈነው ብዙ አመፅ አለ። እግዚአብሔር ይህንን መቆጣጠር ከጀመረ እመነኝ እመነኝ፣ እኔ ቆሜ አልሰብክም። ቆሞ የሚቀድስ አይኖርም። ቆሞ የሚዘምር አይኖርም። ቁጭ ብሎ የሚማር አይኖርም። ሁሉም እዚህ እንዲህ በግርማው የተቀመጠው ማን ስለሸፈነው ነው? ኃጢአት እስኪተራ ቀዩን መስመር እስኪረግጥ እስኪያምፅ ድረስ ስንቱን ዲያቆን፣ ስንቱን ታማኝ፣ ስንቱን መነኩሴ፣ ስንቱን ካህን ገፍቶ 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 ከጣለው ከከሰከሰው በኋላ ስንቱ ተስፋ ቆርጦ ወደኋላ ቀረ። እስከ ዛሬ ያልተከሰስሽ ይመስልሻል? እስከ ዛሬ ያልተከሰሰ ማን ነው? እግዚአብሔር ግን ያንቺንም ክስ የኔንም ክስ ያንተንም ክስ የነዛንም ክስ የነዚህንም ክስ በቸርነቱ እየዘጋ ዛሬን አድርሶናል። ክብር ምስጋና ለስሙ አጠራሩ ይሁን። እኔ እናንተ እስክናመነዝር ቹባዩ አጋንንት ነው። እስክንጣላ የሚገፋን ክፉ መንፈስ ነው። በብልቶቻችን መካከል አለ ቅዱስ ያዕቆብ፣ ጦርነት ሲነሳ፣ አመፅ ሲነሳ፣ ልባችን ሲያምፅ፣ ሰውነታችን ለዝሙት ሲነሳሳ፣ ለጠብ ደማችን ሲሞቅ፣ በዚህ ሁሉ ጋጋታ ውስጥ ኃይል እየሰጠ ወደ ሞት የሚገፋን ሰይጣን ነው። ያንን ኃይል ይቁረጥልን። የሰራውን ኃጢአት ሲያሰራን ደጋፊያችን፣ ሲያሰራ ምናችን ነው። ውጤቱ ላይ ደግሞ ከሳሻችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኪሩቤል ላይ የምትቀመጥ፣ አለቆች ያሏቸው ሰራዊተ መላእክት ዘውትር ቅዱስ እያሉ የሚያመሰግኑ ዘላለም አምላክና አባት እናታችን የድንግል ማርያም ብቸኛ ልጅ መድኃኔ ዓለም ክርስቶስ ሆይ፣ ይህችን ሰዓት በዕድሜያችን ላይ ስለጨመርክልን ክብርና ምስጋና አምልኮና ውዳሴ ከምድር እስከ አርያም ቸር ከሚሆን ከሰማያዊ አባት ከአብ ከባሕርይ ሕይወት ከመንፈስ ቅዱስ ጋር በአንድነት ላንተ ይሁን። ክቡር አባታችን ሊቀ ሕሩያን የዚህ ታላቅ ካቴድራል ዋና አስተዳዳሪና የመንጋው ባላደራ፣ ክቡር አባታችን ሊቀ አበው የጸሎት አባት፣ ክቡር መጋቤ ሐዲስ የዚህ ታላቅ ደብር የስብከተ ወንጌል ክፍል ዋና ኃላፊ፣ ክቡራን መምህራነ ወንጌል ሰባኪያን፣ ክቡራን ዘማሪያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ የእግዚአብሔር ልጆች ሁላችሁ ኦርቶዶክሳውያን በክርስቶስ ሰላም ሰላም እላለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? በኃጢአት በጨረስነው ዕድሜያችን ላይ ይችን ሰዓት የጨመረልን እሱ ነውና ክብርና ምስጋና አምልኮና ውዳሴ ለስም አጠራሩ ይሁን። እንኳን አደረሳችሁ። እንደ እግዚአብሔር ፍቃድ እንደ ቸርነቱ ለጥቂት ደቂቃዎች በዚህ የበዓል ምሽት እግዚአብሔር እንደፈቀደልን እንዲህ በሚል ርዕስ እንማማራለን። እግዚአብሔር ይቅርታ አድራጊ ነው ይላል የትምህርታችን ርዕስ። እስኪ ከኔ ጋር በሉ። እግዚአብሔር በሉ ይቅርታ አድራጊ ነው። እግዚአብሔር ምንድን ነው? ይቅርታ አድራጊ ማን ነው? እግዚአብሔር ነው ይላል። ስለ ቃሉ ስሙ የተመሰገነ ይሁን። የዳዊት መዝሙር መዝሙር 102 በቅንፍ 103 ላይ ቁጥር 6 ላይ ስታነቡ አባታችን ቅዱስ ዳዊት እግዚአብሔር አለ ይቅርታ አድራጊ ነው አለ። እግዚአብሔር ምን አድራጊ ነው አለ? ያው በደል ሳይቆጥር፣ ትላንት እንዲህ አድርገኝ ነበር ሳይል፣ ትላንት ትተኝ ሄደሃል፣ እኔ ጎኔን ተወጋውልህ፣ አንተ ግን ለዝሙት ተጋደምክበት ሳይል፣ ትላንትና እኔ እጄን ስላንተ በመስቀል ዘረጋው፣ አንተ ግን በዚህ እጅ ደም አፈሰስክ፣ በዚህ እጅ ክፉ ሥራ ሠራ፣ ሰረቅ፣ በጡጫም ተማታ ሳይል ይቅርታ አድራጊ ነዋል። እኔ ላንተ ያላረኩት ነገር የለም። በዝናብ አብቅዬ በፀሐይ አብስዬ እያበላው፣ ንጹሕን አየር ኦክስጅን እንድትምግ እያደረግኩ፣ በሰላም ወጥተህ እንድትገባ እየጠበቅኩ፣ በሚጠብቁ መላእክትም አስከብቤ፣ አንተ ግን ትዋሽ ነበር፣ አንተ ግን ታጠፋ ነበር፣ አንቺ ግን ኃጢአት ትሰሪ ነበር። ነገር ግን ይሄን አድርገሽኛል ሳይል በተመለስን ጊዜ እግዚአብሔር ፍጹም ይቅርታ፣ አቤት ሰው ነው ይላችሁ፣ ሰው ነው። ይቅር በል ሲባል አይ ባለፈው እኮ እንዲህ አድርጎኝ ነበር፣ ያኔ ዝም ብዬ ይቅር ስላልኩት ነው ዛሬ ይሄን በእኔ ያደረገው ይላል። እግዚአብሔር ትላንትም ይቅር በለን ስንለው ይቅር ይላል። ዛሬ ይቅር በለን ስንለው ይቅር ይላል። ነገስ አቤት ይቅር በለን ብንለው ነገስ ይቅር ይላል። ያውም በደል ሳይቆጥር፣ ነውር ሳይቆጥር፣ ኃጢአት ሳይቆጥር። ዳዊት ለዚህ ነው ይኸውላችሁ በመዝሙር 29 ላይ 129 ቁጥር 5 ላይ እንዲህ አለ፣ ኃጢአትን ብትጠባበቅ ኖሮ ማን በፊትህ ይቆም ነበር አለ። ሲገርም ምን ብትጠባበቅ? ኃጢአት አለ ብትጠባበቅ፣ በደልን ብትቆጥር፣ ነውርን 1 2 3 እያልክ ሁሉንም ወደ ቤት የምታስገባው ሚታኖረውም አለ ኃጢአት እየቆጠርክ እየደመርክ እየቀነስክ ቢሆን በፊት መቆም የሚችል አንድም ሰው የለም። ዳዊት ስለ ይቅር ባይነቱ በጣም ብዙ ቦታ ላይ እያነሳ ያወራል። ለምሳሌ እዚህ መዝሙር 113 ላይ 103 ላይ ቁጥር 10 ላይ እንዲህ ይላል፣ እንደ ኃጢአታችን አላደረገብንም ይላል። እንደ ኃጢአታችን እንደምኑ ነው ያደረገብን? ቅዳሴ ሲገባ አብሶ ቅዳሴ እግዚ ላይ ከወንድሙ ጋር የተጣላ ቢኖር ይተውለት ብሎ ዲያቆኑ ሲያነብ እኛ ምንድን ነው የምንለው? አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁንብን እንላለን። አሜን። አሁንም አያደርግብን። እኛ ማን መበደል የቀን ስራችን፣ አመፅ የቀን ስራችን፣ ነውር የቀን ስራችን ነው። የተሰራ ነው፣ የመጣ ነው፣ ለምስጋና ነው። ደግሞም ስንወድቅ በአንዱ ልጁ በኩል መልሶ ወደ ክብር ያመጣን ለሕይወት ነው። እኛ ግን ያለነው ዛሬም በኃጢአት ዓለም፣ ትላንት ከጣለችን ጋር ዓለም ጋር፣ ትላንት ካቆሰለን ዓለም፣ ትላንት ከሰበረችን ዓለም፣ ትላንትና ከርስት ጎትቶ በበደል እንድንባረር ካደረገን ጠላት ጋር ነው ያለነው። ነገር ግን እንደ ኃጢአታችን አቤት አላደረገብን። ኃጢአታችንን እኮ ይሄን ሰማይ እኮ እንደ እንቅብ ይደፋብን ነበር። በደላችን ምድር እንደ ዳታንና አቤሮን ተከፍታ እንድትውጠን ያደርግ ነበር። ነገር ግን እንደ ኃጢአታችን አላረገብንም አለ። ቀጠለ። ልብ ብላችሁ አሁን ዛሬ ልክ እንደ ዳዊት እስቲ የእግዚአብሔርን ቸርነትና የእኛን ስራ፣ እግዚአብሔርን ይቅር ባይነትና እኛ ያለንበትን ደረጃ የምናይበት ትምህርት ነው። እግዚአብሔር በመንፈሱ ያስተምረን። ይቀጥልና ምን ይላል መሰላችሁ? እዚሁ ላይ ይቀጥልና እንዲህ ይላል፣ እንደ በደላችን አልከፈለንም ይላል። እንደ በደላችን ምን አላለም? እውነት ሸት እውነት ሸት። የዋሸን ቢቀጣ እግዚአብሔር የስንቱ ምላስ ይታሰር ነበር። ያማን ቢቀጣ እግዚአብሔር የስንቱ አንደበት ይዘጋ ነበር። ደም ያፈሰሰን የሰረቀን የሰው እንጀራ ላይ የሰረዘ የደለዘውን ቢቀጣ፣ እያንዳንዱ እጁን የላከበት ስፍራ ላይ ቢቀጣ እግዚአብሔር የስንቱ እጅ እንደ ኢዮርብዓም ደርቆ ይቀር ነበረ። እግሩ ወደ ሞት የሄደ የስንቱ እጅ በየጭፈራው ቤት፣ የስንቱ እግር በየጭፈራው በየመጠጡ፣ የስንቱ ጎን የዝሙት አልጋ ላይ ተጣብቆ ይቀር ነበር። የስንቱ ልብ ቂም፣ በቀል፣ አመፅ ይዞ ያለ የስንቱ አማኝ ልብ ቀጥ ብሎ ይቆም ነበረ። ሰው ልቡ መምታት ካቆመች ምን ይሆናል? አቤት በቃ ሞቷል እኮ አቆሟል። ልቡ መምታት ካቆመች የሰው ልጅ ሞቷል። ከልብ ክፉ ነገር ይወጣል። ቂም፣ በቀል፣ ቅናት፣ ጠብ፣ ክርክር፣ አመፅ ይወጣል አለ ጌታ። የማቴዎስ ወንጌል ምዕራፍ 15 ቁጥር 20 ጀምሮ ስታነቡት፣ በመጽሐፈ ምሳሌ 23ኛው ምዕራፍ ላይ ስትመጡ ደግሞ እግዚአብሔር ውዱን ስጦታ ይጠይቃል። ምዕራፍ 3 ቁጥር 22 የሚሉት ልጄ ሆይ ልብህን ምን በለኝ፣ አቤት ስጠኝ፣ ልብሽን ስጭኝ ይላል እግዚአብሔር። እግዚአብሔር በደል የሚከፍል ቢሆን ኖሮ አሁን አንተ ውስጥ ስንት ኃጢአት አለ ልብ ውስጥ? ያንቺ ልብ ውስጥ አሁን የተቋጠረ ስንት በደል አለ? እኔ አሁን እዚህ ቀሚስ ለብሼ መስቀል አርጌ ማይክ ይዤ የምጮኸው አገልጋይ ልብ ውስጥ ስንት ዓመት ነው ያለው? ግን እንደ በደላችን አልከፈለንም አለ እግዚአብሔር። እንደ በደል የሚከፍል አምላክ ቢሆን ኖሮ፣ ቸርነቱ ባይበዛ ኖሮ የስንቱ ልብ ምቷን ታቆም ነበረ። ዳዊት ምን አለ? እንደ በደላችን አቤት እስቲ እንደ በደሌ በል አልከፈልከኝም። አይክፈለን፣ አሁን አይክፈለን። በጣም ከባድ ነው። ብዙ በደል አለ እኛ ጋር፣ ብዙ ነውር አለ፣ ብዙ አመፅ አለ። ልብስ የሸፈነው፣ የቃላት ውበት የሸፈነው፣ ማስመሰል የሸፈነው ብዙ አመፅ አለ። እግዚአብሔር ይህንን መቆጣጠር ከጀመረ እመነኝ እመነኝ፣ እኔ ቆሜ አልሰብክም። ቆሞ የሚቀድስ አይኖርም። ቆሞ የሚዘምር አይኖርም። ቁጭ ብሎ የሚማር አይኖርም። ሁሉም እዚህ እንዲህ በግርማው የተቀመጠው ማን ስለሸፈነው ነው? ማን ስለጋረደን ነው? ማን ይቅር ስላለን ነው? ክብር ምስጋና ለስም አጠራሩ ይሁን። እግዚአብሔር ይቅርታ አድራጊ ነው። ሰይጣን ዕለት ዕለት እንደሚከስ ታውቃላችሁ አይደል? ሰይጣን ከሳሽ እንደሆነ ታውቃ የወንድሞች ከሳሽ ይለዋል መጽሐፍ። በመስቀሉ ኃይል ከእግራችን በታች ይጣልልን። የወንድሞች ምን ከሳሽ ይለዋል። በጣም ከሳሽ፣ በጣም የማይከሰው የለም። ሁሉ ሲበድል በፊቱ እየቆመ እከሌ ይሄን አድርጓል፣ እከሌ ይሄን አድርጓል እያለ ይከሳል። የወንድሞች ከሳሽ አለው መጽሐፍ። ልብ አድርጉ። አንዴ እግዚአብሔር ፊት ሄዶ ሰይጣን ኢያሱን ከሰሰው ይላል። ትንቢተ ዘካርያስ ምዕራፍ 3 ላይ እንዲህ አለ ይላል፣ እግዚአብሔር ሆይ ኢያሱ ኃጢአት ሰርቷል፣ በድሎሃል፣ ይኸውልህ አለው፣ ጥምጥሙ ቆሽሿል፣ ክብሩን አልጠበቀም፣ ይኸው አለው። እግዚአብሔር ግን እንዲህ አለ፣ ሰይጣን ሆይ ከፊቴ ሂድ፣ ኢያሱን የመረጥኩን እኔን ገሰጽኩ አለው። አሁንም ይገስጸን፣ ገሰጽኩ አለ። እንዴት አለ ሰይጣን? ኃጢአት ሰርቷል፣ በድሏል፣ አጥፍቷል። የበደለ ያጠፋን ደግሞ ለምን አይቀጣም አለው። እግዚአብሔር ይሄን እንዲህ አለ። የሚገርም ክብር እዩ። እግዚአብሔር እንዲህ አደረገ። መልአኩንም እንዲህ አለው፣ ቅዱስ ሚካኤልን ስለኛ የሚላክልህ ቅዱስ ሚካኤልን እንዲህ አለው፣ የኢያሱን ጥምጥም ቀይርለት አለ። የኢያሱን ጥምጥም ምን በልለት? አሮጌውን ልብስ አውልቅለት፣ አዲሱን ነጩን ልብስ አልብስለት። ኢያሱ በእግዚአብሔር ፊት ጻድቅ ነው ብለው አለው። ክብር ምስጋና ለስም አጠራሩ ይሁን። ጻድቅ ነው በለው፣ ቀይርለት። መልአኩ ልብሳችንን ይቀይርልን። ይሄ ውሸት ያነተበው የምላሳችንን ልብስ፣ ይሄ ነውር ያቆሸሸው የህሊናችንን ልብስ፣ ይሄ ኃጢአት ያነተበው የሰውነታችንን ልብስ ቅዱስ ሚካኤል በአምላኩ በረከት ይቀይርልን። ከሳሽ ነው፣ ይከሳል። ይኸውልህ ኢያሱን ነው የከሰሰው፣ ኢያሱን ነው የከሰሰው። ኃጢአት ሰርቷል ያለው እግዚአብሔር የኢያሱን ኃጢአት ዘግቶ ጥምጥሙን ባይቀይር ኖሮ ጠላት ምን ያህል ሊዋጋው እንደመጣው የሚተው ይመስላል። እኔ እናንተ እስክናመነዝር ቹባዩ አጋንንት ነው። እስክንጣላ የሚገፋን ክፉ መንፈስ ነው። በብልቶቻችን መካከል አለ ቅዱስ ያዕቆብ፣ ጦርነት ሲነሳ፣ አመፅ ሲነሳ፣ ልባችን ሲያምፅ፣ ሰውነታችን ለዝሙት ሲነሳሳ፣ ለጠብ ደማችን ሲሞቅ፣ በዚህ ሁሉ ጋጋታ ውስጥ ኃይል እየሰጠ ወደ ሞት የሚገፋን ሰይጣን ነው። ያንን ኃይል ይቁረጥልን። ከዛ ደግሞ ምን ያደርጋል መሰለህ? ኃጢአት ሰርተህ፣ ሲጋራውን አጭሰህ፣ ቅመህ፣ ተደባድበህ፣ ደም አፍስሰህ፣ ጉቦ በልተህ፣ ጽንስ አስወርደሽ፣ ሰው ገለሽ፣ አምተሽ፣ አጥፍተሽ፣ ተሳስተሽ ስትጨርሺ ልክ መጨረሻ ላይ የኃጢአትን ውጤት ይደምር ይሰራና ልክ ልንጸልይ ስንል አሁን አንተ የማስቀደስ ሞራል አለ ይላል። አሁን አንቺ ሄደሽ ታቦት የማውጣት የማስገባት ክብሩ አለሽ። አሁን አንቺ ጸበል የመጠጣት ክብር አለሽ። በእውነት አንቺ ሄደሽ መስቀል የመሳለም ሞራል አለሽ። ከዛ ስንቱ ሰው መሰላችሁ የጸሎት መጽሐፉን አጥፎ እየከሰሰው የሰራውን ኃጢአት ሲያሰራን ደጋፊያችን፣ ሲያሰራ ምናችን ነው? ውጤቱ ላይ ደግሞ ከሳሻችን። አያችሁ፣ ውጤቱ ላይ ከሳሽ ነው ሰይጣን። ከዛ ስንቱ ሰው ነው አሁን ጸሎት ያቆመው? ምን ያህል ሰው ነው ጾሙን ያቆመው? ምን ያህል ሰው ነው ከቤተ ክርስቲያን የራቀው? ስንት ሰንበት ተማሪዎች ሲዘምሩ ሲያሸበሽቡ እልል ሲሉ ነው። በጥቂት ቀን ስህተት ሕይወታቸውን አበለሻሽቶት አልባስ ለመልበስ፣ ከበሮ ለመምታት፣ ጉባኤ ለመሳተፍ፣ የሰንበት ትምህርት ቤት ጉባኤ ላይ ቁጭ ብሎ ለመማር አይምሯቸውን እየከሰሰ ስንቱን ወጣት ነው ከቤተ ክርስቲያን ያስቀረው። ከብዙ የክስ ዘመን በኋላ እዛ የሆኑና ድሮ እኛ ሰንበት ተማሪ እያለን ስንቱን ዲያቆን ኃጢአት እስኪሰራ ቀዩን መስመር እስኪረግጥ እስኪያምፅ ድረስ ስንቱን ዲያቆን፣ ስንቱን ታማኝ፣ ስንቱን መነኩሴ፣ ስንቱን ካህን ገፍቶ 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 ከጣለው ከከሰከሰው በኋላ ስንቱ ተስፋ ቆርጦ ወደኋላ ቀረ። በየትኛው ማህሌተ ጽጌ ስንቆም አቤት እኛ የፍልሰታት ሰዓታት ስንቆም አቤት ከእንትና ጋር ከሊቁ ጋር ማህሌቱን ስንጸነጽል አቤት ውጭ እኮ ልቡን ሰብሮት ከሶት ባዶውን አስቀርቶት ጠላት ከሳሽ ነው። ከሳሻችንን ከእግራችን በታች ይጣልልን። ኃጢአት ዕዳ ነው፣ በደል በደል ደግሞ ይጠራቀምና በሰነድ ተሰንዶ ጠላት ሰይጣን ለክስ ይዞት የሚመጣው ክፉ ክስ ነው። እስከዛሬ ያልተከሰስሽ ይመስልሻል? እስከዛሬ ያልተከሰሰ ማን ነው? እግዚአብሔር ግን ያንቺንም ክስ የኔንም ክስ ያንተንም ክስ የነዛንም ክስ የነዚህንም ክስ በቸርነቱ እየዘጋ ዛሬን አድርሶናል። ክብር ምስጋና ለስሙ አጠራሩ ይሁንና እንዲህ ያደርጋል ዳዊት፣ እንዲህ ያደርጋል። ሰማይ ከምድር ከፍ እንደሚል አለ እግዚአብሔር እንዲሁ ምሕረቱን በሚፈሩት ላይ አጠነከረ አለ። አሜን። ምሕረቱን ያጠንክርልን። አሁንም ምሕረቱን አጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ ላይ አራቀልን። ያርቅልን። ካህኑ ቅዳሴ ላይ እንዲህ ይላሉ፣ ይኸውላችሁ፣ እስመ ይመነነ ወኢተቈጥዐ ስእለትነ ወኢያርሐቀ ሣህሎ እምኔነ እስመ መሐሪ ውእቱ እግዚአብሔር አምላክነ። ካህኑ መጨረሻ ላይ ነፍስን የምታሻግር በተባለው ጸሎት ቅዳሴ ዲዮስቆሮስ ላይ ወይም ቅዳሴ ኤጲፋንዮስ ላይ ዝም ብላችሁ ስትሰሙ እንዲህ ይላል። ልመናችንን አልተቆጣምና ጸሎታችንን አልናቀምና፣ ምክንያቱም አለ ካህኑ አምላካችን እግዚአብሔር መሐሪ ስለሆነ አለ። እስኪ በሉት፣ አምላካችን እግዚአብሔር ምን ስለሆነ? ምን ስለሆነ? ክብር ምስጋና ለምሕረቱ ጌታ ይሁንና መሐሪ ስለሆነ። እሱ ዳዊት እግዚአብሔር አለ ይቅርታ አድራጊ ነው አለ። ምን አድራጊ ነው? ያለ በቀል ይቅር የሚል፣ ኀዳጌ በቀል፣ በቀልን የሚተው፣ የማይበቀል ግን ከተበቀለ የሚያቆመው የሌለ፣ መዓቱን በምሕረት ቁጣውን በትዕግስት የዘጋ እውነተኛ መሐሪ ጌታ። እባክህ በሕይወት ተስፋ ቆርጠህ ከሆነ ብዙ የሠራኸውን ኃጢአት አስታውሰው፣ ብዙ የበደልሽውን በደል አስታውሺ። አሁን ነጠላ የሸፈነው ብዙ ስህተት አለ፣ እግዚአብሔር ዝም ያለው። አሁን ሱሪና ጃኬት ቲሸርት የዘጋው የማይታይ የማይነበብ በስጋ የተሸፈነ ብዙ ስህተት አለ። አንተ ጋር ወንድሜ፣ እኛ ጋር አገልጋዮቹ ጋር ብዙ ድካም፣ ብዙ ስህተት፣ ቋንቋ፣ ንግግር፣ ውበት፣ ዜማ የሸፈነው ብዙ በደል አለ። መናገር ግን አልቻለም። መመለስ አልቻለም። አልሰለችም? ኃጢአት አልሰለችም? የሰው ገንዘብ መብላት አልሰለችም? እየጠጡ ከድራፍቱ ወደ ቢራው ከቢራው ወደ አልኮሉ ማደግ አልሰለቸም? ያችንም እችንም በቴሌግራም በ message በኢሞ ያወሩ የብዙ ህይወት የእህቶቻችንን ህይወት ማበላሸት አልሰለቸንም? እህቴ ዝሙቱ አልሰለቸሽም? ውሸቱ አልሰለቸሽም? እስቲ አስቡት፣ ነውራችን አልሰለቸንም ወይ? አማን አማን አማን፣ ወንድም ከወንድም አባላን፣ ወሬ አመላለስን፣ በደል ሰራን፣ ዋሸን፣ የስንቱን እንጀራ የጠላ ቂጣ አድርገን እንኩሮ አረግነው። አልሰለቸንም? አይበቃም? በጣም እኮ ያስጸይፋል። በጣም እኮ ያስጸይፋል። በጣም ከባድ ነው፣ ያሳቅቃል። የእውነት ትንቢተ ሕዝቅኤል ምዕራፍ 20 ቁጥር 43 ላይ ምን አለ? ትሰራላችኋል፣ ያልሰራችሁትን ነገር የለም አለ እግዚአብሔር።
ስለሰራችሁት ኃጢአት አለ እራሳችሁን ተጸየፋችሁት። ስለሰራችሁት ኃጢአት ወንዶች እስቲ ስንት ነው የሰራ ነው? ስንት ነፍስ ገለ? ነፍስ ያልገደላችሁ ወንዶች ስንት ናችሁ? ሰው ያላለቀሰባችሁ ወንዶች ከኔ ጀምሮ ስንት ናችሁ? የስንቱ ጽንስ ዕዳ አለብን። የስንቱ አመፃ ዕዳ አለብን። ስንት ሴቶች አልቅሰውብን ይሆን? የስንቱ ስካር፣ የስንቱ አመፅ፣ የስንቱ ነውር፣ የስንቱ ድብድብ፣ የስንቱ ነውር ባለዕዳ እንሆን።
እንዴት ያስነውራል! እንዴት ያጸይፋል! ደመ ምሕረት ክርስቶስ በደሙ በሕያው ደሙ በቅዱስ ደሙ ይህንን አመፃ ከኛ ላይ ይጠብልን። እህቴ አይቀፍም? ስንት ጊዜ እህቶቻችሁ ጽንሱን ከማህፀን ጣላችሁት። ሸፍነን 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 ከበደን። የስንት ሰው ሕይወት አበላሻችሁ። ስንት ስህተት መጣ። ስንት በደል ተደረገ። ስንቱ ትዳር ፈረሰ። ዛሬም ለመመለስ እምቢ ብለን በብዙ ነውር ውስጥ ተቀመጥን። አይቀፍም? እንኳን መቅደስ ለመግባት ለመሳለም አያስጸይፍም? እግዚአብሔር እንዲህ አለ፣ አውቃለሁ አለ። ካህናቶቻችሁ መምህራኖቻችሁ አለ። ሕዝቅኤል ላይ እያያችሁ ኢሳይያስ 43 ላይ ስትመጡ ቁጥር 20 ጀምራችሁ ስታዩት አንድ አይነት ቃል ታያላችሁ። መምህራኖቻችሁና አለቆቻችሁ ካህናቶቻችሁ በመቅደስ ሲረክሱ እያየሁ ዝም አልኩኝ። እናንተ መቅደሴን የወንበዴ ዋሻ አድርጋችሁ ዓለም ውስጥ አለ። ሕዝቅኤል 6፣ ሕዝቅኤል 7፣ ትንቢተ ኤርምያስ ምዕራፍ 6 አንድ ላይ እናንተ ገብታችሁ ቤት ከሚስቶቻችሁ ጀርባ ጓደኞቻችሁ ሚስቶች ጀርባ እንደ ፈረስ ስታሽካኩ፣ ከመቅደስ የርቃችሁ በጣዖት ቤት ስትገለሙቱ፣ በእኔ ላይ ንቀት አድርጋችሁ መቅደሴን ትታችሁ ሰውነታችሁን ለሞት ስትሰጡ አለ እግዚአብሔር። ያኔ የሰራችሁት ኃጢአት ተሰበሰበ፣ ራሳችሁን ተጸየፋችሁት። አንዳንዱ ሰው ለምን ወደ ውስጥ አትገባም? አይ አልገባም፣ ይቅርብኝ፣ በቃ እኔ እዚች ጋር ጸሎት አድርጌ እሄዳለሁ። አንዳንዱ ሰው ውስጥ መግባት ፈርቶ ማስቀደስ ፈርቶ ከሰራው ኃጢአት ከበደልነው በደል ካረግነው ነገር የተነሳ ተሰቆ ራሱን ተጸይፎ ውጭ የቆሙ ብዙ እህቶች፣ ውጭ የቆሙ ብዙ ወንድሞች አሉ። ግን እንዲህ አለ እግዚአብሔር ለእነዚህ፣ ለእኛም እንዲህ አለ እግዚአብሔር፣ እናንተ ራሳችሁን ትጸየፉ ይሆናል አለ፣ እኔ ግን አልጸየፋችሁም አለ። ክብር ምስጋና ለስም አጠራሩ ይሁን። እኔ ግን ምን አለላችሁ? አቤት፣ እኔ ግን አይጸየፍም። የትምህርታችን ርዕስ ምንድን ነው? እግዚአብሔር ይቅርታ አድራጊ ነው። አልጸየፍም። ብቻ ልጄ አንተ ና፣ ብቻ ተናዘዝ፣ ብቻ አንተ ከፊቴ ውደቅ፣ ኃጢአትን ካንተ አርቀዋለሁ አለ። ያርቅልን መድኃኔዓለም። ልጄ ና አለ መድኃኔዓለም። በቃ አለ፣ በቃ በይና ነይ ከጠላት ግዛት፣ ከሞት ሰፈር፣ ከኃጢአት ባህር በቃኝ ብለሽ ነይ፣ ነይና በፊቴ ውደቂ። ከዚህ በኋላ ግን አንቺን እኔ አልጸየፍሽም። እኔ አባትሽ ነኝ፣ አንቺ ደግሞ እኔ አባት ነኝ፣ አንተ ደግሞ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 15 ጀምራችሁ እዩ እስከ 17 ያለውን ቃል ላንሳው። እኔ እንደዚህ ይላል፣ ከመካከላቸው አለ። በደንብ ስሙት። እግዚአብሔር ከመካከላቸው አለ ተለዩና ውጡ አለ። ይሄን ቃል በእምነት ከልባችሁ በሉት እስቲ። ከመካከላቸው በሉ ተለዩና ውጡ። ምን በሉና ውጡ? ከምናቸው? አዎ ያኔ በገዳዮች መሃል ነበር፣ ተለይና ውጣ። በጠጪዎች መሃል፣ በአመንዝሮች መሃል፣ በቃሚዎች መሃል፣ በአጫሾች መሃል፣ በዘረኞች መሃል፣ በጠበኞች መሃል፣ በጉበኞች መሃል፣ በአመፀኞች መሃል፣ በቡድነኞች መሃል፣ በአድመኞች መሃል ነበር። ተለዩና ውጡልኝ በቃ። እኔ አባት እሆናችኋለሁ አለ። እናንተ ወንድና ሴት ልጆቼ ትሆኑኛላችሁ አለ።
በዚህ ክብር ያኖረን። ሳይቆጥር እኮ፣ ሳያስብ እኮ ነው፣ ትዝ ሳይለው እኮ ነው። ትቶ ረስቶልን መርሳት በባህሪው የሌለ እግዚአብሔር ትቶ ሳይቆጥር ሳያስብ እግዚአብሔር ዝም። ሰው የናቀው፣ ሰው ራሱን የተጸየፈው ጭምር ሰብሰብ አድርጎ የሚይዝ፣ አንድ የበቃኝ ብለን ከመጣን ወደ ውጭ የማያወጣ አያውጣን መድኃኒዓለም። ግና ዮሐንስ 6 ላይ ቁጥር 37 ላይ ስታዩት ወደ እኔ የገባው ወደ ውጭ በፍጹም ምን አልለው። አቤት እስቲ በሉ። ወደ እኔ የመጣውን ወደ ውጭ ምን አልለው። እስቲ ልጠይቃችሁ፣ አሁን አንድ እየቃመ የሆነ ሰው መጥቶ እዚህ ጋር ብታዩት ምን ታደርጉታላችሁ? ያዙ አንተ መልሶ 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 ትሉና ታባርሩታላችሁ። አንዲት ከሰፈር ውስጥ የምታውቋት ዘማ ልብሷ ተቦጫጭቆ chapstick በ chapstick ሆና ፀጉሯ ተመነጫጭቆ መታ እዚህ ጋር የቃመ ሲጋራዋን እያጨሰች መታ እዚህ ጋር አባ ጋር ቡራኬ ለመቀበል ጉልበታቸው ላይ ልትንበረከክ ብትል ምን ትሏታላችሁ? አንተ መልሳት እንጂ ምን ሊሆንሽ አይደለም። እግዚአብሔር ይላታል ይላታል ወይ? እግዚአብሔር ፍጹም ምን አድራጊ ነው? ይቅርታ። እስኪ ልጠይቃችሁ፣ አባን ትወዷቸዋላችሁ? ሊቀ ኅሩያን ትወዷቸዋላችሁ? ያቆይልን፣ ይጠብቅልን። መምህራነ ወንጌሉን ትወዷቸዋላችሁ? እንደው አንድ ቀን እንደዚህ ሲወጡ ሳያታወቅ እንደው በጋቢያቸው ላይ የተንጠለጠለ ጽናጽል እነሱ ሳያዩ ይዘው ቢወጡስ? የዛኔስ አባን ስናምናቸው ጽናጽል በጋቢያቸው ውስጥ ይዘው ወጡ፣ ሰረቁ። ከዛ ድንጋይ ትለቅማለህ፣ ከዛ ዱላ ታነሳለህ፣ ከዛ ትላለህ፣ ከዛ ለሁሉ ታውለዋለህ፣ ከዛ ታሳድደዋለህ። ስንቱን ካህን ስንቱን አገልጋይ ከመቅደሱ እንዲህ እያደረግን በጥቂት ስህተት ስንቱን አሳደድን። እውነት ውሸት? እውነት ውሸት? እነሱ በየቀኑ የሰራነውን ኃጢአት ስንናዘዝ አንድ ቀን አልተናገሩም ለሰው። ገበናውን ሸፍነው በጾም በጸሎት እየተቃጠሉ እንቅልፍ እያጡ እግዚአብሔርን ማርልኝ ሲሉ ነበረ። እኛ አንድ ቀን ግን ስናገኛቸው አወጣናቸው። እግዚአብሔር ግን ፍጹም ምን አድራጊ ነው? አያችሁ፣ ሰው ክፉ ነው። ከውጭ የመጣውን ሰው ምን ትሉታላችሁ? አሁን ሰካራም እየተንገዳገደ ማረን እያለ ቢመጣ ምን ትላላችሁ? እስቲ ዝም በል ጉባኤ አትረብሽ። አይደለም አይደለም። የምናውቃቸው እርቃናቸው የሚጨፍሩ ጨፋሪዎች ቢመጡ አማኑኤል ሆይ ማረን፣ ድንግል ማርያም ልጅ ሆይ፣ የፊልጶስ አምላክ ሆይ ይቅር በለን እያሉ እየጮሁ ቢገቡ እስቲ አንዴ አትጩሁ፣ ቆይ ጉባኤ አትረብሹ አይደለም የምንላቸው። እሱ ግን የሚላቸው ይመስላችኋል? ይመስላችኋል? አይ የጠፋው በጌ ምን ሆነ ተገኘ ብሎ በትከሻው የሚሸከማቸው። የትም ይሂድ ማንም የትም ይውጣ እግዚአብሔርን ያሳዘነ ሁሉ አለ። እኔም አንተም ጋር በደል አለ። ግን ወደ እኔ ተመለሱ፣ እኔ ወደ እናንተ እመለሳለሁ። በቃ ልጸየፋችሁ እኮ አለ እግዚአብሔር። ይበቃል። መጀመሪያው አለ። ሁለት ሰው እናንሳና ይብቃል። አንደኛው ሰው የጠፋውን ልጅ ይዩት። ታሪኩን ስለምታውቁት ብዙ ሰዓት አንወስድም። የሉቃስ ወንጌል ምዕራፍ 15 ይዩት። የጠፋው ልጅ ከአባቱ ቤት ኮበለለ፣ ሀብቱን ንብረቱን ተካፍሎ ሄደ፣ ጨፈረ፣ ዘፈነ፣ አመነዘረ፣ ዘለለ፣ የወደደውን ሁሉ ሆነ፣ ብሩን ጨረሰ፣ እንደውም ሰው ቤት ተቀጠረ፣ ሚበላው እንኳን አጣ። አንድ ቀን ግን ወደ ልቡ ተመለሰ ይላል። መድኃኒዓለም ወደ ልባችን ይመልሰ። የዝሙቱ አልጋ ላይ ያለን፣ የጫቱ መደብ ላይ ያለን፣ ልንጣላ ስንሄድ፣ ልንጠጣ ስንሄድ፣ የዝሙት ቀጠሮ እየጠራን ስንሄድ ልጄ ሆይ ተመለስ እኔ አባት አለሁ የሚለውን ቃል በልባችን መድኃኒዓለም ያስታውሰን። ወደ ልቡ ተመለሰ ይላል። የሚገርም ነው። ከዛ እንዲህ አለ፣ እንዴ እህሉ በሜዳ ወተቱ በገንዳ ተርፎ ከአባቴ ሰራተኞች ይደፋል። እኔ እዚህ አሳማሪያ የሚበላውን ፈገራ እንኳን ሚሰጠኝ አጥቼ ቢገድለኝም አባቴ፣ ቢምረኝም አባቴ፣ ቢቀጣኝም አባቴ፣ ቢገፋኝም አባቴ ይሻላል። ልሂድ አለና መጣ ይላል። ሲመጣ ገና ሁሉም ይወጡና ልጅ መጣ ልጅ መጣ እያሉ ሲጮሁ አባቱ በር ላይ ቁጭ ብሎ የልጁ መምጣት ይጠባበቅ ነበረ ይላል። መድኃኒዓለም ስንቴ ነው አንተን እየጠበቀ ያለ?
ንስሐ የምትገባበትን ቀን በሩን ከፍቶ ይጠብቅሃል። የምትቆርቢበትን ቀን በሩን ከፍቶ እየጠበቀሽ ነው። ይቅር የምንባባልበትን፣ ጸሎተኛ የምንሆንበትን፣ በፍጹም ልባችን የምንጾምበትን፣ በፍጹም አምልኮ የምንዘምርበትን፣ በትጋት ማህሌት ሰዓታቱን የምንቆምበትን፣ እንደ ቃሉ የምንራመድበትን አባ አባ ብሎ የሚጮህ የልጅነት መንፈስ በልቦናችን እኮ እንዲጣራ እየጠበቀን ነው የሚለው ቃሉ ይህ አይደለም? በደጅ ቆሜ ምን እላለሁ? አንኳኳለሁ። የሚከፍትልኝ ቢኖር አልኩ። የሚከፍትልኝ ቢኖር ወደ እሱ ምን እላለሁ? እገባለሁ። የልቦናችንን በር ይክፈተው። በቃሉ የሚያንኳኳው፣ በወንጌሉ የሚያንኳኳው፣ በዝማሬ የሚያንኳኳው፣ በጾም በጸሎት በቤተ ክርስቲያን ድምፅ የሚያንኳኳው እግዚአብሔር የልባችንን ደጅ ክፈትልን፣ ክፈትለት ወንድሜ፣ ግድ የለህም፣ ይበቃል። ቢወጣ ቢወጣ የሚወጣው ኃጢአት ነው፣ የሚወጣው ጠላት ነው፣ የሚወጣው ዝሙቱ ነው። እመኝ፣ የሚወጣው ከልብሽ የውሸቱ ቋት ነው፣ ሐሜቱ ነው፣ ጠብ ነው፣ ክርክር ነው፣ ውርደት ነው የሚወጣው። ያኔ እሱ ሲገባ ለሁሉም ክብር ይሆናል፣ ለሁሉም ነፃነት ይሆናል፣ ለሁሉም ሰላም ይሆናል። እሱ ሲገባ ሰላሙን ይዞ ነው የሚገባው። እሱ ሲገባ ምሕረት ይዞ ነው የሚገባው። እሱ ሲገባ እረፍት ይዞ ነው የሚገባው። እሱ ሲገባ የምስጋናው ጌታ መፈታትን ይዞ ነው ወደ ሕይወታችን የሚገባው። እሱ ወደ ሕይወታችን ይግባ። ልጁ መጣ፣ እያለቀሰ ሲመጣ ልጄን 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 እያለ አባቱ ሮጠ። ከዛ አቀፈው፣ እንዲህ አለ፣ ቶሎ በሉ አለ፣ ልጄ ጠፍቶ ነበር ተገኝቷል፣ ሞቶ ነበር ሕያው ሆኗል አለ። እስቲ በሉ፣ ጠፍቶ ነበር ተገኝቷል፣ ሞቶ ነበር ሕያው ሆኗል። ይህን ቀን ይስጠን። አሜን በሉ። ለዚህ ቀን ያብቃን። ዛሬ እዚሁ እንጂ ልባችን ጠፍቷል። ዛሬ እዚሁ እንጂ ልብሽ ጠፍቷል። ዛሬ እዚህ ምላሴ ይስበከው እንጂ ልቤ አምልጦ ጠፍቷል። ልባችን ውስጥ የነገሰው ሌላ፣ አፋችን የሚያወራው ሌላ፣ ልባችንና ሰውነታችን የተገዛው ለሌላ፣ አፋችን የሚያወራው ሌላ። ተለያይተናል። እዚህም ብንሆን ወጥተናል። ልባችንን ይመልስልን። ሞቷል እኮ ልባችን። ጸሎት የለ፣ ጾም የለ፣ ፍጹም ይቅርታ የለ፣ አምልኮ የለ። ልማድ ስለሆነ አባታችን በሰማያት የምትኖር ስምህ ይቀደስ ሲዝም እግዚኦ ተሳሃለነ ምስለ መንፈስከ እግዚኦ መሐረነ ክርስቶስ ሲዘመር አብረን መዘመር፣ ይሄ ምላስ ላይ ቀረ። ይህ ሕዝብ ከንፈሩ ያመልከኛል፣ ልቡ ግን ከእኔ ምን ብሏል አለ ርቋል አለ ማቴዎስ 15። ይራቅ እኮ ድራማውን እኮ ነው አሁን እየኖርን ያለ ነው። እውነት የተክለ ሃይማኖት ልጆች ነን። እውነት የጊዮርጊስ ልጆች ነን። እውነት የነ ቅዱስ ፖሊካርፕ ልጆች ነን። እውነት የነ ቅድስት አርሴማ ልጆች ነን። እውነት የነ አብርሃም ልጆች ነን። በእውነት እኛ የነ ዳዊት ልጆች ነን። እነሱ የአምልኮ መልክ ብቻ አይደለም፣ የአምልኮ ሕይወት ነበራቸው። እኛ የአምልኮ መልክ ብቻ ነው ያለ ሁሉም ጋር። የቀረው ጥቂት ብሎ ነው። ስለቀሩት ይማረን። የቀሩት ጥቂት ካህናት ይኖራሉ። ስለ ጥቂቶች እውነተኛ ካህናት ይማረን። የቀሩ ጥቂት እውነተኛ ሰባኪዎች ይኖራሉ። ስለ እነሱ ብሎ ይማረን። አሜን በሉ። የቀሩ ጥቂት ሰንበት ተማሪዎች፣ የቀሩ ጥቂት ዘማሪዎች፣ የቀሩ ጥቂት ባህታዊ መነኩሴ ይኖር ይሆናል። ስለ እነሱ ብሎ ማን ይማረን? የቀሩ ጥቂት በጣት አንድ ሁለት የሚባሉ የሃይማኖት አባቶች ይኖሩ ነው ይሆናል። ስለ እነሱ ማን ይማረን? እዚያ ውስጥ ካለነው ጥቂት እንደው አምስት ሰው አይጠፋምና ስለ አምስቱ ሰዎች ብሎ ለሎጥ ምሕረት ያደረገ እግዚአብሔር ለእኛ ምሕረቱን ያድርግልን። ድራማ ድራማ ገና ገባ ድራማ። ስጋ ቤት ሄዶ ባይበላው ቤቱ የሚበላው ብዛቱ፣ ይጾማል እንጂ ቤተክርስቲያን ማይመጣው ብዛቱ፣ ይጾማል ስጋ ትቷል እንጂ ድራፍትና ቢራው ላይ ተደርድሮ ያለው ኦርቶዶክሳዊ ብዛቱ፣ የጠፋው ትውልድ ብዛቱ። ማን ይመልስልን? ልጄ ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ምን ብሏል አለ? ተገኝቷል አለ። አይደል? ወንድሙ ሲያጉረመርም ተው ልጄ ለአንተ የወደድከውን አድርግ፣ ግን ከሁሉ ለአንተ የሚበልጠው የወንድምህ መመለስ ነው አለ። የወንድምህ ምን ማለት ነው? መመለስ ነው። ትናንት እኔ ብዙ ዘመን አገልግዬ ስንት ዘመን ተገዝቼ እሱ እኮ ድርሻውን ወስዷል አለ። ልጄ ሆይ ሀብቴ ለሁላችሁም ይበቃል።
አሁን እኛ እኮ እንዲህ ነው የሚያደርገን። እኔ ስንት ዓመት ስቀድስ፣ ስንት ዓመት ስሰብክ፣ ስንት ዓመት እንትን ሆኜ ኖሬ እሱ ገና መጥቶ ከዓለም ተመልሶ ለእሱ ይሄ ሲገርም ይላሉ አንዳንዶች። ምን ይገርማል? ለአንተም አባት ሀብተ ብዙ ነው፣ ለእሱም አባቱ ሀብተ ብዙ ነው። ምሕረቱ ብዙ፣ ቸርነቱ ብዙ፣ የማያልቅ ባለጠጋ፣ ባለጠግነቱ የማያልቅ ነው። ካህኑ ሁልጊዜ እኮ ጸጋው ለእግዚአብሔር የሀሉ ምስለ ኩልክሙ የሚል የእግዚአብሔር ጸጋ ሁልጊዜ ከእናንተ ጋር ይሁን የሚል እኮ ማያልቅ ባለጠጋ እኮ ስለሆነ ነው። ከሁላችን ጋር ይሁን። የመጨረሻዎቹና መዝጊያ አድርገን የምናያቸው ከተራራ ከወረደ በኋላ በቅፍርናሆም ከተማ አለፈ። አንድ ለምጻም ፈወሰ፣ እኛንም ይፈውሰ። ከዛ በኋላ ወደ መንደሩ ሲገባ በመቅረጫው ላይ ማቴዎስን አየው። የመጀመሪያው ማቴዎስ፣ የአሁኑ ደግሞ የእኛ አባት ቅዱስ ማቴዎስ። ጸሎት በረከቱ ከሁላችን ጋር ትሆን። ከዛ ተከተለኝ አለ። ማቴዎስ ሁሉ ትቶ መቅረጫው ላይ ያገኘውን ገንዘብ ካርኒውን ሁሉ ትቶ ተከተለው። ኢየሱስም ወደ ቤቱ ገባ ይላል። ወደ ቤታችን ይግባ፣ ወደ ልባችን ይግባ። ሰላም ወዳጣች ወደ ሀገራችን ይግባ። በረከት ወዳጣ ወደ ሕዝቡ ይግባ። እግዚአብሔር ገባ ይላል። ሲገባም በዛ ብዙ ሕዝብ ተሰበሰበ። ግን ብዙ ኃጢአተኞች ነበሩ ይላል። ይህችን ቃል ስሟት። ብዙ ምን ነበሩ? ከዛ ማንም አያቀርቡም። ኃጢአተኛ ከማንም ጋር መብላት አይፈቀድለትም በብሉይ ኪዳን። እንደውም የሚነካው እንኳን የለም። ምክንያቱም ከነካው ትረክሳለህ ትባላለህ። ከነካው ትረክሳለህ ትባላለህ። ለዚህ ተጸይፎ ያስጠጋቸዋል ነበረም። ደቀ መዛሙርቱ ወደ ጌታ ምግባቸውን ወሰዱ። እሱ ከእነሱ ጋር ቁጭ አለ። እነዛ ምስኪኖች ደግሞ ከማን ጋር ይብሉ? ማን ብሉ ይበላቸው? ማን ምግብ ይስጣቸው? ሁሉ ተጸየፏቸው። እነሱም ያን በደል ባንሰራ በዚህ ሁሉ ማን ያገለን ነበር እያሉ ውስጣቸው ሲቆጭ ቀና ብሎ ያያቸው መድኃኔዓለም ቀና ብሎ ይየ በኃጢአታችን ፊቱን አዙረነዋል፣ ይመለስልን። በአመፃችን ፊቱን አዙረነዋል፣ ይመለስልን። አያቸው። ከዛ ሮጦ መጡና ከእሱ ጋር ቁጭ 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 አሉና እየጠቀለለ ለሌባው ያጎርሰዋል። እየጠቀለለ ለዘማዊቷ ያጎርሳታል። እየቆረሰ ለነፍሰ ገዳዩ ያጎርሰዋል። የዚህ ጊዜ ጸሐፍት ፈሪሳውያን በጣም ተናደው ስምዖን ጴጥሮስ ና እስቲ አሉት። አቤት አላቸው። ማቴዎስ ወንጌል ምዕራፍ 9 ላይ ነው። አቤት አለ ቅዱስ ጴጥሮስ፣ መምህራችሁ ስለምን ከሌቦች፣ ስለምን ከነፍሰ ገዳዮች፣ ስለምን ከአመንዝሮች፣ ስለምን ከኃጢአተኞች ጋር ምግብ ይበላል አሉት። የገረማቸው ይሄ ነው። እሱ እኮ ለእነዚህ እኮ ኃጢአተኞች፣ እሱ እኮ እንዲህ ያለ ነው በደለኞች። ስጋውን ቆርሶ ደሙን አፍስሶ እኮ ሊሰጠን የመጣ ጌታ ነው። ክብር ምስጋና ለስም አጠራሩ ይሁንና እነሱ ይገርም እኮ እነሱ አብረው ስለበሉ ቆጫቸው። ገና እሱ ዓላማው ለእነዚህ ኃጢአተኞች ስለተመለሱ ራሱ እንዲበሉት እንዲጠጡት እንኳን እድል ሰጣቸዋል። ለዚህ ክብር ያብቃን እሱ። ከዛ እንዲህ አለ ጌታ ብድግ አለ። አዎ አለ፣ ኃጢአተኞችን ልጠራ ለንስሐ መጣሁ እንጂ ጻድቃንን ልጠራ አልመጣሁም። በኃጢአት የታመሙትን መድኃኒት ልሆን ላድን መጣሁ እንጂ ጻድቃንን ልጠራ አልመጣሁም። እናንተ ከኃጢአት ጤነኛ ነን ካላችሁ ጥሩ፣ ግን የታመሙት ይምጡ፣ እኔ መድኃኒታቸው ነኝ አለ። እኔ ምናቸው ነኝ? በቃ አልቆጠረም። አንተ ሌባ ነህ፣ አንተ ገዳይ ነህ፣ አንተ አጥፊ ነህ፣ አንቺ ነገረኛ ነሽ፣ አንቺ ይሄን ሰርተሻል አላለው። ወደ ክብሩ ነው የሰበሰባቸው። ወደ ክብሩ ይሰብስበን ባካችሁ። አሁን እግዚአብሔር ይቅርታ ማድረግ ይፈልጋል። እግዚአብሔር ይቅር ባይ ነው፣ መሐሪ ነው። እግዚአብሔር ሁሉ እንዲድን፣ ሁላችን ወደ ንስሐ እንድንመጣ፣ ሁላችን ለሥጋው ደሙ እንድንበቃ ይፈልጋል። እባካችሁ እባካችሁ፣ ዘመኑ ክፉ ነው። እባካችሁ ጊዜው ከፍቷል። ወጥቶ መግባት የለም። ዓለም እየከፋች የአውሬው መንፈስ ምድሪቷን እያጥለቀለቃት ያለን አይምሰላችሁ። ምድሪቷ እንደ ሰካራም ዳስ አለ ኢሳይያስ ተንገዳግዳለች። ወደ መጨረሻው እየመጣ ነው። ምንም ደስ የሚያሰኝ ነገር የለም። ካህን ከተናቀ፣ ጳጳስ ከተሰደበ፣ ቤተ ክርስቲያን ከተገፋች፣ ቅዱሳን ከተነቀፉ፣ ክርስቶስ ከክብሩ ዝቅ ተደርጎ ስሙ ከተነሳ ያኔ መጨረሻው ላይ ነን ያለነው። እባካችሁ ወደ ንስሐ። ሽማግሌ የተናቀባት ምድር ሆናለች። ትዳር የተቃለለባት፣ ሕፃን ልጅ እንደ ቀልድ በየሜዳው የሚጣልባት፣ ሰው የሚታረድባት፣ የሰው ልጅ ጽንስ ከማህፀን ወጥቶ የሚወድቅባት ምድር ሆናለች። አመፃው በዝቷል። አሁን ወደ መመለስ ይሻላል። ይመለሳል አይመለስም? እኛ ከተመለስን ይሄ ጦርነት ይቆማል አይቆምም? እኛ ከተመለስን ይሄ ረሃብ ይቆማል አይቆምም? እኛ ከተመለስን ይሄ የምድሪቱ ክፉ አሰራር ይወገዳል አይወገድም? ይቅር ይለናል አይለንም? ስለዚህ ወደ ማን እንመለስ? እሺ፣ አንድ ጥያቄ ብቻ ልጠይቃችሁ እስቲ። ንስሐ አባት ያላችሁ፣ ንስሐ አባት ያላችሁ ብቻ፣ አትዋሹ። እግዚአብሔር ፊት ከፍ አድርጉ እስቲ እጃችሁ። ንስሐ አባት ያላችሁ ከ1000 ሰው በላይ ያለ ግን 100 እጅ እንኳን የለም። በረከት በእጃችሁ ላይ ይሁን። ቅዱስ ፊልጶስ በረከት በእጃችሁ ይግባ። እስቲ ንስሐ አባት የሌላችሁ ከፍ አድርጉ፣ በደንብ በደንብ ከፍ አድርጉ። አሁን ብር የሌለው ብር ሊሰጥ ነው ቢባል ያለው ሁሉ ያወጣ ነበር። ከፍ አድርጉት፣ ግድ የለም ወደ ላይ። ሕፃናት እናንተ ግድ የለም፣ እናንተ በቤተሰብ ንስሐ አባት ትቀጥላል። ከ18 ዓመት በላይ የሆናችሁ ንስሐ አባት የሌላችሁ፣ ለብቻችሁ እየኖራችሁ ንስሐ አባት የሌላችሁ፣ ልባችሁን ይመልሰው። እንዴት ያለ እረኛ እስካሁን አስቻላችሁ? የሚገስጽ፣ የሚመክር፣ ብትደክሙ በጸሎት የሚያግዝ፣ ኃጢአት ብትሰሩ ተናዛችሁ ይኅድግ ይፍታሕ ያስተስርይ ብሎ ከኃጢአት እስራት በአምላኩ ስም የሚፈታ እረኛ የሌለበት እንዴት ኖራችሁ ክርስቲያኖች? እባካችሁ ወንድሞቼ፣ እባካችሁ ንስሐ አባት የሌላችሁ ኑ እዚህ ስብከተ ወንጌሉን አናግሩ። አባቶችን በደንብ ያውቋቸዋል። እነሱ ትክክለኞቹን እረኞች። እንደው ጠምጥሞ በየበሩ በየስፍራው የሚዞረው ሁሉ ካህን አይደለም። ጊዜ ከብዶበት፣ ኑሮ ከብዶበት ምኑንም ምኑንም እየሸጠ በየመንገዱ የሚዞረው፣ ቤተክርስቲያን ለማሰብ የሚወድቅ የሚነሳው ሁሉ አባት አይደለም። ትክክለኞቹ አባቶች እዚህ ናቸው። ቅዳሴ ላይ ናቸው። ማህሌት ላይ ናቸው። ኪዳን ላይ ናቸው። እዚቹ ከበሩ አይጠፉ። ኑና እዚህ ለስብከተ ወንጌሉ አማክሩ። ማንን እንያዝ በሉ። እነሱ አባቶች ያዘጋጁላቸዋል። ኑ ተመለሱ፣ ታረቁ ከእግዚአብሔር። ካህናቱም ይጸልዩላችሁ፣ እናንተም ተጸጸቱ። እግዚአብሔር ለሁላችንም ምሕረቱን ያደርግልን ያደርግልን። የማንም ፈቃዴን ሰርቻለሁ፣ እንትና ገድያለሁ፣ እንትና አድርጌያለሁ፣ ጽንስ አስወርጃለሁ፣ ቀምቻለሁ፣ አጭሻለሁ፣ ቅሜያለሁ፣ ከዚህ በፊት መናፍቃን አዳራሽ ሄጃለሁ፣ ሃይማኖቴን ቀይሬያለሁ ብትሉ ሁሉ እግዚአብሔር ይቅርታ አድራጊ ነው። አያስብባችሁ። ኢትዝክር ለነ አበሳነ ዘትካት ነው የሚለው። በቃ የቀደመ በደላችንን ምን አትበል፣ አታስብብን። ይቅርታ በቶሎ ታገኝ። ኀቤከ ንጸርሕ፣ ወደ አንተ እንጮኻለን፣ ወደ አንተ እንለምናለን፣ ወደ አንተ ለዘላለሙ እናንጋጥጣለን። ማረን ነው የሚለውና ግድ የለም ከሃይማኖት የወጣችሁ ንስሐ አባት ያዙና ተናዛችሁ ትምህርተ ሃይማኖት ተምራችሁ ቄደሩን ተጠመቁ። በኃጢአት የወደቃችሁም ተናዘዙና የክርስትና ልምምድ ጸሎቱን ንስሐውን ደጋግማችሁ ተለማመዱና ወደ ሥጋው ደሙ የሰራነውን ኃጢአት ሁሉ ማን ያርቅልናል? የዛኔ ማን ከኛ ጋር ይሆናል? ይቅርታ አድራጊ ነው አይደለም? ነው አይደለም? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። እስካሁንም ስላቆየን ክብር ምስጋና ለስም አጠራሩ ይሁን። ማርያም ጸሎት፣ የቅዱስ ፊልጶስ ረድኤት፣ የቅዱሳን በረከት ሁሉ ከሁላችን ጋር ይሁን። ይቆየን።